ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን Word ፋይላችንን እንዴት አድርገን በ password ማሰር እንዳለብን ነው የምናየው። የሚጠቅም መረጃ ታገኙበታላችሁ። ይህን ቪዲዮ እስከ መጨረሻው ተከታተሉት። መጀመሪያ secure ማድረግ የፈለግነውን Word ፋይላችንን እንከፍታለን፣ ወይም በ password ማሰር የፈለግነውን የ Word ፋይላችንን እንከፍታለን። Research ኣችን ሊሆን ይችላል ወይም ሌላ sensitive የሆነ data ሲኖረን Word file እንደዚህ ከከፈትን በኋላ ፋይል ላይ እንሄዳለን። ከዛ info የምትለዋን እንመርጣለን። እዚህ ጋር click እናደርጋለን። ከዛ እዚህ ጋር protect document የምትለዋን እንመርጣታለን። እቺን button click አረግባታለሁ። ከዛ በመቀጠል encrypt with password የምትለዋን እመርጣለሁኝ። ከዛ እዚህ ጋር password ኤን አስገባለሁ። የማይገመት password ብንጠቀም ይመረጣል። Password ሰጠዋለሁ። ከዛ okay እለዋለሁ። አሁንም ደግሜ ጽፍለታለሁ password ኡን እራሱኑ። ከዛ password ኡን ሰጥቼ okay እለዋለሁ። አሁን ይሄን ዘግቼ እከፍታለሁ። Save እላለሁ እዚህ ጋር። አሁን በስነ ስርዓት password ሰጥቶልኛል ማለት ነው። አሁን ፋይሉን ልክፈተው። አያችሁ፣ password ይጠይቀኛል ማለት ነው። Password ኡን ሳላስገባ መክፈት አልችልም። Password ኤን አስገብቼ okay ስለው እንደዚህ ይከፍትልኛል ማለት ነው። በዚህ መልኩ እንግዲህ sensitive ለሆነ data ችን research ኣችን ሊሆን ይችላል፣ ሌሎች sensitive የሆኑ data ዎች ሲኖሩን በዚህ መልኩ Word file ላይ password መስጠት እንችላለን ማለት ነው። የሰጠነውን password ደግሞ እንዲሁ ማጥፋት ብንፈልግ አሁንም እዚሁ ፋይል የሚለው ላይ እንሄዳለን፣ info ን እንመርጣለን። አሁንም protect document የምትለዋን button እንመርጥና እዛው encrypt with password የምትለዋን option እንመርጣለን። ከዛ ከዚህ ላይ የቅድም የሰጠሁትን password አጠፋና okay እለዋለሁ። ከዛ ዘጋለሁ፣ save አደርገዋለሁ። Save ላድርገው ሲለኝ save አረግና አሁን ብከፍተው password አይጠይቀኝም ማለት ነው። እንግዲህ በዚህ መልኩ sensitive data ዎቻችንን በ password ማሰር እንችላለን። በፈለገን ሰዓት ደግሞ password ኡን መልሰን ሪሙቭ ማድረግ እንችላለን ማለት ነው። እንግዲህ በዚህ መልኩ sensitive data ዎቻችንን protect ማድረግ እንችላለን ማለት ነው። በጣም የሚጠቅም ነገር አግኝታችኋል ብለን እናስባለን። ስላዳመጣችሁ በጣም እናመሰግናለን። ቻናላችን አዲስ ቻናል ነው። Like፣ subscribe፣ share በማድረግ አሳድጉልን። ቻው፣ ሰላም ሁኑ።